አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الله تبارك وتعالى: سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله ذلك فضل الله يؤتيه من يشاء والله ذو الفضل العظيم። የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምንሰነበታችሁ። እነሆ ተወዳጁ ሐበሻ እስላማዊ ሬዲዮ በምዕራፍ 2 ክፍል 37ኛው ሳምንታዊ ፕሮግራም ወደ እናንተ መድረሱን ይቀጥላል። እንዴት ሰነበታችሁ? እንደምን ቆያችሁን ለማለት እንወዳለን። በጣም ደስ የሚል ወቅትና ወራት ላይ ነው እንግዲህ የምንገኘው። የሻዕባን ወርን እንግዲህ አንድ ብለን ጀምረናል። እንኳን እንግዲህ ለተከበረው የረመዳን ወር አደረሳችሁ ለመባባል በጣም በጣት የሚቆጠሩ ቀናት ነው የሚቀሩን ኢንሻአላሁ ተዓላ። ይህ የሻዕባን ወር በጣም ብዙ ኸይር ስራን የምንለማመድበት፣ ራሳችንን የምናዘጋጅበት ወር እንደመሆኑ ብዙ ተያያዥ ጉዳዮችን ወደ እናንተ በስፋት ከተለያዩ ነሽዳዎችና ድሩሶች እና ተለያዩ እስላማዊ ይዘት ካላቸው ርዕሶች ጋር እንግዲህ አዋዝተን አጣፍጠን የምናቀርብላችሁ እኔ ወንድማችሁ ኻሊድ አብዱራህማን ከወንድሜ ሙሐመድ ነጂብ ጋር በጋራ በመሆን ነው። ኢንሻአላህ የመግቢያ ነሽዳውን አድምጠን የምንመለስ ይሆናል። የትም እንዳትሄዱ አብራችሁን ቆዩ።
اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
أحمد محمد የጀሊል ውዲ የተውሂድ መንገድ የኢማን ጎተራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ጅስም የሚሞሽረው ሩህ የሚያባሽረው ቀልብን የሚያሽረው በዚክሮ በሐድራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ክፈት ኪታብ ዘርጋ ዚክሩን አትዘንጋ ሲመሽም ሲነጋ ሰለዋቱን ቅራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
አህሉ ጋር ተዋደድ ከስሙ ተዛመድ ከስሙ መላመድ ያጠፋል መከራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ስሙ ነው ማገኛ ስሙ ነው መዳኛ ስሙ ነው መስከኛ ነፍስን የሚያጠራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ወንጀል ተምራ ችግር እንዲገራ ጽልመት እንዲበራ ሙሐመድን ጥራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ለአስራር ሁሉ ግምጃው ለችግር ለሃጃው ስሙ ነው ፈረጃው በዶንያም ባኺራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
አንተው ሙሐመድ ነው ከዙልም የሚያድነው ወይ ከስር የሚያምነው በሶ የተመራ ሲራጅ ሙኒር ሸፊዕ الورى.
اللهم صل على محمد سراج منير شفيع الورى. اللهم صل على
የሸሽገው ስንቱን ያሳደገው ውዱ በየተራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى. اللهم صل على محمد سراج منير شفيع الورى.
ትልቅ ያነገሰው ክብረት ያለበሰው ደዌን የፈወሰው አጃኢበል ቁድራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
አዝኖ ሆድ ልባሰው ሸክዋው የሚያብሰው ነፍስ የሚፈወሰው ሩህን እያጠራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
ለሁሉም የሚደርሰው ማሽር የሚዋሰው ጀሊል የለገሰው ሸፋዓተል ኩብራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
መታመም ነው አንተው ሙሐመድን መተው ኪታቡን ክፈተው መድሓቸውን ቅራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
ውሃ አልባ ነው በደም በሽታው የማይድን ጠርቶ ሙሐመድን ነፍስ እስከሚዘራ ሲራጀ ሙኒር ሸፊዕ ልወራ።
اللهم صل على محمد سراج منير شفيع الورى.
ከዚክሩ መላቀቅ ሲቃ ነው መሳቀቅ ህመም ነው መማቀቅ የማይሽር መከራ ሲራጀ ሙኒር ሸፊዕ።
ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን እንደምን ሰነበታችሁ? እንግዲህ ዛሬ ወንድሙ ካሊድ እንደጀመረው መግቢያችን ላይ እንዳነሳው የያዝነው ወር ሻዕባን ነው። መጀመሪያዎቹ ላይ ነን ያለ ነውና ይህ ወር ታዲያ ለረመዳን እስቲቅባል የሚሆን፣ ለረመዳን ጾም ራሳችንን የምናዘጋጅበት፣ ኸይር ነገራቶችን የምናበዛበት ልዩ ወር ነውና ነቢዩ ዓለይሂ ሰላቱ ወሰላምም ይሄን ወር እጅግ ከሌላው ወር በተለየ ይጾሙት እንደነበር በሐዲሶች ነግረውናል። ሰይዳችን ዓለይሂ ሰላቱ ወሰላም ኸይር ነገራቶችን የምናበዛበት ወር ነው። እንግዲህ ወንድም ካሊዶ እዚህ ወራቶች ላይ ብዙ ነገራቶችም ተከስተዋል። እሱንም የምንዳስስ ይሆናል ውድ አድማጮቻችን። ለመጀመሪያ ግን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳችን ምን ይሉናል? ፊማ ረዋሁ ነሳኢ፣ ኢማሙ ነሳኢ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ذلك شهر يغفل الناس عنه بين رجب ورمضان። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይህን ወር ሻዕባንን ሲጠቅሱ ይህ ወር እኮ አብዛኛው ሰው በረመዳንና በረጀብ መካከል ያለው ወር ስለሆነ ይሄ ሻዕባን አብዛኛው ሰው ገፍላ ላይ የሚሆንበት፣ ማለትም የሚረሳበት፣ በሌላ ነገራቶች ላይ ራሱን busy እያደረገ አኼራውን ማያስተነትንበት፣ አብዛኛው የሚቦዝንበት ነውና ይሄ ትኩረት ልናደርግበት የሚገባ ወር መሆኑን ነቢዩ ዓለይሂ ሰላቱ ወሰላም ጠቆም ያደርጉናል። እንግዲህ ይህ ወር፣ ይህ ሻዕባን የሚባለው ከትላልቅ ወራቶች ከሚባሉት አንዱ ነው። ዑለሞች እንዳስቀመጡት ከረመዳን ቀጥሎ ከዛ በኋላ አሽሩል ሑሩም የሚባሉ አሉ፣ የተከበሩ ወራቶች። ከነዛ ቀጥሎ ሻዕባንን ያስቀምጣሉና ይህ ወር የተከበረ ወር ነው። በዱዓ ልናሳልፈው የሚገባ ወር ነው። እንግዲህ ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው በተለያዩ ሐዲሶች መጥተውልናል። ካነ የሱሙ ሻዕባና ኢላ ቀሊላ ምን በሚል መጥቶልናል። ነቢዩ ዓለይሂ ሰላቱ ወሰላም አብዛኛውን የሻዕባንን ክፍል እንደሚጾሙት፣ ሐታ ከሌላው ወር በተለየ መልኩ አብዛኛውን ሻዕባንን ይጾሙ ነበር፣ ረመዳን እንዳለ ሆኖ። ነገር ግን ሻዕባንን በዒባዳ በጣም ያሳልፉት ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህን ወር ራሳችንን አዘጋጅተን ለተውባ ራሳችንን ተውበት የምናደርግበት ወር ነው። ለረመዳን ዝግጅት የምናደርግበት ወር ነው። አብዛኛውን ጊዜ ሰዎች ለረመዳን ዝግጅት ሲያደርጉ የምንመለከተው ቤት ለማስዋብ፣ በንጽህና፣ ከዛሊከ አዳዲስ ልብሶችን፣ የምግብ አይነቶችን በመግዛት አይደለም። ይሄ ማለትም ከሌላው ወር በተለየ መልኩ ረመዳንን የምንቀበለው በዒባዳ ጠንክረን በዒባዳ በርትተን እንጂ በምግብ ዝግጅት መሆን የለበትም። ያው አመቱንም ሙሉ ምግብ እንበላለን አይደል እንዴ? ስለዚህ ራሳችንን ማዘጋጀት የሚኖርብን ለአኼራ የሚሆንን ነገር በመስራት ነው። ይሄ ሻዕባን የሚባለው ደግሞ ትልቅ ወር ለረመዳን ዝግጅት የሚሆን ነው። ራሳችንን በዒባዳ ማጠንከር አለብን። ውድ አድማጮቻችን፣ አሁንም መሰናዷችን እንደቀጠለ ነው። ቀጣይ መሰናዷችን የሚሆነው ከእውቀት ማህደር ነው የሚሆነው። እሱን አድምጠን ከመሸጋገሪያ በኋላ ደግሞ የምንመለስ ይሆናል። ቀጣዩ ደግሞ ወንድም ኻሊዱ እንግዲህ ብዙ ክስተቶች በሻዕባን ይተከሰታሉ። እነሱንም ደግሞ ወንድም ኻሊዶ ጋር ሁነን ባብረን የምንዳስስ ይሆናል። ቆይታችሁ ከኛ ጋር።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلى الله على سيدنا محمد وعلى آله وصحبه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? አታኒ ጅብሪል፣ ሰይዱና ጅብሪል ወደ እኔ መጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ሊ ሃዚህ ኸዲጃ፣ ገና ኸዲጃን ሳያገቡ ይቺ ኸዲጃ ነች ብሎ ጅብሪል ለነቢያችን ዓለይሂ ሰላቱ ወሰላም የኸዲጃን ምስል፣ የኸዲጃን ፎቶ ጅብሪል ለነቢያችን አሳያቸው። هذه خديجة فإذا أتتك فأقري عليها السلام من ربها፣ ወደ አንተ ከመጣች ከአላሁ ተዓላ ሰላምታን አቅርብላት፣ ወሚኒ ከኔም ሰላምታን አቅርብልኝ አሉ ሰይዱና ጅብሪል ዓለይሂ ሰላም። ወበሽርሃ ቢበይትን ፊል ጀና፣ አላሁ ተዓላም ጀነት ላይ ቤት ቃል እንደገባላት አበስራት። ይህ ቀብለ ዚዋጅ ነው፣ ገና ነብዩ ሳያውቋት ኸዲጃን ረዲየላሁ ዐንሃ። በጀነትም አላህ ቤትን ሊሰጣት ቃል ገብቶላታል። ላ ነሰቡን ፊህ ወላ ሰኽቡን፣ ድካም የሌለበት፣ ወላ ሱራኽ ጩኸት የሌለበት ጀነት ላይ ያማረ የሆነ ቤት፣ ከሉዕሉዕ የሆነ ከ diamond የሆነ ቤት አላህ ቃል ገብቶልሻል ብለህ በላት። የነቢያችን ዓለይሂ ሰላቱ ወሰላም ልጆች በአጠቃላይ ከእናታችን ኸዲጃ ናቸው፣ ኢብራሂም ሲቀሩ። ኢብራሂም ብቻ ሚን ማርየት ልቅብጥያ ከምትባለው የተወለዱ ናቸው። ሌሎች ግን እነ ዓብደላህ፣ ቃሲም፣ ሩቀያ፣ ዘይነብ፣ ፋጢማ፣ ኡሙ ኩልሱም እኒህ ሁሉ የተወለዱት ከኸዲጃ ነው። የፋጢመትም እናት ኸዲጃ ናቸው ረዲየላሁ ዐንሃ። አላሁ ተዓላ እናታችንን ኸዲጃ እንዲህ አድርጎ አላቃቸው። ከዚህ ኡማም አፍዶሉ ኒሳኢ ለዓለም፣ አላህ ከፈጠራቸው ሴቶች ሁሉ በላጯ መርየም ናቸው። ቀጥለውም ፋጢማ ናቸው የነቢያችን ልጅ። ቀጥለው በሶስተኛ ተርታ የሚመደቡት እናታችን ኸዲጃ ናቸው ረዲየላሁ ዐንሃ። ይህን ትልቅ ልቅና አላሁ ስብሓነሁ ወተዓላ ሰጥቷቸዋል። አራተኛም አስያ የፊርዓውን ሚስት የነበረችው። አምስተኛ ዑለማዎች ዓኢሻን ይጠቅሳሉ። ፈኸዲጃ ረዲየላሁ ዐንሃ፣ ሰይዳ ኸዲጃ፣ እናታችን ኸዲጃ አላሁ ተዓላ ልቋቸው ነበር፣ ትልቅ ሴትም አርጓቸው ነበር። ነቢዩን አላህ ሲወፍቃቸው ሰለላሁ ዐለይሂ ወሰለም። وفي السنة 35 بعد ولادته صلى الله عليه وسلم፣ ነቢያችን ተወልደው 35 ዓመት ሲሞላቸው ቀብለ አልበዕሳ የነቢይነት ማዕረግ ሳይሰጣቸው በፊት 35 ዓመት ሲሞላቸው በነት ቁረይሹን ልከዕበተ፣ ቁረይሾች ካዕባን እንደገና ገነቡት። ያኒ ለማ ረአው ልካዕባ፣ ካዕባ አምስት ጊዜ ተገንብቷል። አንደኛው የተገነባው በቁረይሾች ጊዜ ነው። ሶስተኛ ጊዜ ነበር በቁረይሾች ሲገነባ። ካዕባን በሚመለከቱበት ሰዓት ካዕባን ያልቁት ነበር። የነቢዩላህ ኢብራሂም በቃያ የተወሰነ እምነትም ቀርቶ ነበርና ሐጅም ያረጉበት ነበር። እነዛ ቁረይሾች ካዕባን ባዩበት ሰዓት ንፋስ ከመጣ ያፈርሰዋል ብለው ሲሰጉ ቃሉ ኑዒዱ ቢናአሁ፣ እንደገና አድርገን በሚገባ መልኩ ንፋስ መጥቶ በማይጥልበት መልኩ ካዕባን መገንባት አለብን አሉ። ነቢያችን በተወለዱ በ35 ዓመታቸው ፈበነው ካዕባንም ገነቡት፣ ከፍም አድርገው ሰሩት። ነቢዩላህ ኢብራሂም ከገነቡት የበለጠ ከፍ አድርገው ገነቡት። ኢላ ሕጅሩ እስማዒል፣ ሕጅሩ እስማዒል የሚባለውን ብቻ አልገነቡትም። የሚገነቡበት መሳሪያቸው አልቆባቸው ነው ይላሉ እኒህ መዋዶች። መገንቢያዎች አለቀባቸውና ሕጅሩ እስማዒልን አልገነቡትም። ታዲያ ካዕባን በገነቡበት ሰዓት ሁሉም የዓረብ ጎሳ ድርሻ ነበረው። ሁሉም ምክንያቱም ካዕባን ያልቁታል። ሁሉም ካዕባን በመገንባት ልቅናን ማግኘት ይፈልጋልና ፈካነ ሊኩልን ሚን አልቀባኢሊ ለሁ ነሲቡን ፊ ቢናኢ ልካዕባ። ካዕባን በሚገነቡበት ሰዓት ሁሎችም ጎሳዎች የራሳቸው ድርሻ ነበራቸው። መጨረሻ ላይ ገንብተው ከጨረሱ በኋላ ለማ አራዱ ወضع አልሐጀር አልአስወድ፣ ሐጀር አልአስወድን ማስቀመጥ ሲፈልጉ እርስ በርሳቸው ተጣሉ፣ አልተስማሙም። ሀዛ አልሐጀር ከጀነት የወረደውን ድንጋይ ሁሉም ይህንን ሐጀር አልአስወድን በማስቀመጥ የድርሻ ባለቤት ልሆን እገባለሁኝ አለ። አልኩሉ ተመና፣ ሁሉም የሐጀር አልአስወድን በማስቀመጥ ያንን ልቅና ማግኘትን ፈለገ። ሐታ ሷሩ የተቃተሉን፣ መገዳደል ደረጃ ላይ ሊደርሱ እስከሚችሉ ድረስ ማለት ነው። እኔ ነኝ ካዕባን ይህንን ድንጋይን ማስቀምጠው እኔ ነኝ። እርስ በርሳቸው ተጣሉ። ከእነሱ መካከል በእድሜ ከፍ ያለው ሰው ምን አላቸው? አወሉ ኢንሳንን የድኹሉ ልመስጅደ ኑሐኪሙሁ፣ ወደ መስጂድ የመጀመሪያ ሰው የሚመጣውን በእኛ መካከል ያለውን ፍረድልን ብለን እንጠይቅ አሏቸው። ከምንጣላ እኔ ላርገው እናንተ አድርጉት ብለን ከመጣላት ይልቅ መስጂድ ላይ መጀመሪያ የሚመጣውን ሰው በእኛ መካከል ያለውን ፍረድ፣ ማን ሐጀረል አስወድን ያስቀምጥ ብለን እንጠይቀውና በሱ ፍርድ እንስማማ አሉ። ፈረድየ ልኩል፣ ሁሉም ለበይክ አለ። አልጀሚዕ ሁሉም ተስማማ ሐጀረል አስወድን ለማስቀመጥ ቢማ የሕኩሙ ብሂ ዛከ ዳኺሉ ኢለል መስጂድ፣ ወደ መስጂድ የሚገባው ሰው በሚፈርድበት ፍርድ ለመቀበል ሁሉም ተስማማ። ወካነ አወሉ መን ደኸለ ልመስጂደ ሁወ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ለመጀመሪያ እዛም መስጂድም የገቡት ማን ነበሩ? ነቢያችን ነበሩ ሰለላሁ ዐለይሂ ወሰለም። ቃሉ ሀዘ ልአሚን ወቀድ ረዲና ቢሑክሚሂ፣ ይሄ አሚን እኮ ነው፣ ሙሐመዱን ልአሚን ነው፣ ሕክሙን እንወዳለን፣ እንስማማለን፣ እሱ የሚለንን እናረጋለን አሉ። ነቢዩም ጠየቋቸው፣ የተከሰተውን ነገር ነገሯቸው። ፈቃለ ለሁም ልብስ አምጡ አሏቸው ረሱላችን ሰለላሁ ዐለይሂ ወሰለም። ፈጀለቡ ሰውበን፣ አንድ ልብስ አመጡና ሐጀረል አስወድን አሰሩት በዛ ልብስ። ፈቃለ ሊኩል ዘዒም ሚን ቁረይሽ፣ ለእያንዳንዱ ለቁረይሽ ጎሳ ጫፍ ጫፉን ያዙ አሏቸው። እንዙሩ ኢላ ሕክመት ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁሉም ያንን ጫፍ ጫፍ በመያዝ ሐጀረል አስወድን ከቦታው አንስተው ቦታው ላይ ሲደርስ ነቢያችን ዐለይሂ ሰላቱ ወሰላም ተሸክመው ያንን አስቀመጡት።
በዚህ መልኩ በእነሱ መካከል የነበረውን ኺላፍ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አስታረቋቸው። ፈአልካዕባ አምስት ጊዜ ተገንብቷል። ካዕባ የመጀመሪያው ግንባታ ነቢዩላህ አደም ያደረጉት ግንባታ ነው። ነቢዩላህ አደም የመጀመሪያ ካዕባን የገነቡት እሳቸው ናቸው። በመቀጠልም ነቢዩላህ ኢብራሂም አላሁ ስብሓነሁ ወተዓላ ጡፋንን ከላከና የነቢዩላህ ኑሕ ህዝቦችን ካጠፋ በኋላ ካዕባን ፈርሶ ነበር። ፈበናሁ ኢብራሂሙ ሚን ጀዲድ፣ ነቢዩላህ ኢብራሂም እንደገና ለሁለተኛ ጊዜ ገነቡት። ለሶስተኛ ጊዜ ቁረይሾች የገነቡት ግንባታ ነው፣ ቀደም ብለን የጠቀስነው። አራተኛ ጊዜ ዓብደላህ ብኑ ዙበይር ኸሊፋ በነበሩበት ሰዓት ከነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ሰምተው ነበርና እናታችን ዓኢሻ ምን አሉ? ለው ለም የኩን ህዝቦችሽ ባይሆኑ ኑሮ ለውላ አነ ቀውመኪ ሐዲሱ ዐህድን ቢልኩፍሪ ለኩንቱ ሀደምቱ ልካዕበተ ወበነይቱሁ ዐላ ቀዋዒደ ኢብራሂም። ህዝቦችሽ ገና ወደ እስልምና አሁን የገቡ ባይሆኑ ኑሮ ካዕባን እኮ አፍርሼ ከፍ አድርጌ በሁለት በር አድርጌ ገነባው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ገና አዲሶች ናቸውና ገና ወደ እስልምና የገቡ ናቸውና ካዕባ ቢፈርስ ለምን ብለው ይቃወማሉ። ይህንን ሐዲስ ይዘው ነበር ዓብዱላህ ብኑ ዙበይር ከእናታችን ዓኢሻ ሰምተው ነበር። ታዲያ ኸሊፋ በሚሆኑበት ሰዓት ካዕባን አፈረሱትና በሐዲስ እንደሰሙት በሁለት በር አድርገው ካዕባን ገነቡት። ወባዕደ ዛሊክ ከዛ በኋላ ለአምስተኛ ጊዜ ዓብዱልመሊክ ብኑ መርዋን የሚባለው መሊክ ሲመጣ ባዕደ አን ቀተለ እብነ ዙበይር ዓብደላህ ብነ ዙበይርን ከገደለ በኋላ ኸሊፋ ሆነ እሱ። ፈሒነሃ በነቢዩ ዘመን እንደነበረው መልሶ አፈረሰና ባለ አንድ በር አደረገው። አሁን ካዕባ ያለው በአንድ በር ነው። አርጃዐሁ ከማ ካነ ፊ ዘማን ነቢይ ሰለላሁ ዐለይሂ ወሰለም። ወባዕደ ዛሊክ ከዛ በኋላ እነዚህ ኡመዊዮች የሚባሉት ሂደው የኡመዊዮች ኸሊፋ ዘመን ሂዶ አባስያዎች ላይ ሀሩን ረሺድ የሚባሉ ኸሊፋ መጥተው ነበር። እሳቸው ኸሊፋ ሲሆኑ ደግሞ አሁንም እንደገና በሐዲሱ እንደሰሙት ማድረግ ፈለጉ። ፈከለመ ማሊከን ረዲየላሁ ዐንሁ ኢማሙ ማሊክን ጠየቋቸው። ምነ ይህንን ካዕባን በሐዲስ እንደወረደ መልሼ ብገነባው አሏቸው። ማሊክ ረዲየላሁ ዐንሁ ከለከሏቸው። ምን አሏቸው? አንሹዱከ ያ አሚር አልሙእሚኒን ላ ተጅዐል ሃዘ ልበይተ መልዓበተን ሊልሙሉኪ። ያ አሚር አልሙእሚኒን ሆይ እጠይቅሃለሁኝ ይህንን የተከበረ ቤት የኸሊፋዎች መጫወቻ እንዳታደርገው። አንተ እንዲህ ብታረገው ከአንተ በኋላ ደግሞ የመጣው ያፈርሰዋል፣ ደግሞ ያንኛው ደግሞ ሌላ ራእይ አይቶ ያፈርሰዋል። ያ እንዳይሆን እንዳለበት ተወው። ላ ተጅዐልሁ መልዓበተን ሊልሙሉክ የንጉሶች መጫወቻ አታድርገው አሏቸው። ሀሩን ረሺድም እንዳለበት ግንባታውን ሳይገነቡ ቀሩ። ረዲየላሁ ዐንሁም ጀሚዓ። ካዕባ በዚህ መልኩ አምስት ጊዜ ተገንብቷል። አንደኛው ግንባታ ነቢያችን ዐለይሂ ሰላቱ ወሰላም 35 ዓመት ሲሞላቸው ነበር የተከሰተው። እሳቸውም ናቸው በዚህ ግንባታ ላይ ሐጀር አልአስወድን ቦታው ያስቀመጡት ሰለላሁ ዐለይሂ ወሰለም። ከዛም የአላህ መልእክተኛ ወደ ጋሩ ሒራ ወደሚባለው ዋሻ ሂደው መቀመጥን ወደዱ። የተዓበዱ ፊህ ወር ሂደው ተቀምጠው ይወጣሉ፣ ዒባዳ ያደርጋሉ፣ አላህን ይገዛሉ። ነቢዩ ዐለይሂ ሰላቱ ወሰላም ማ ዐበደ ገይረ ላሂ ቀጡ። ባለፈውም እንዳየነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ተገዝተው አያውቁም። ነቢያቶች ሁሎችም ባህሪያቸው ይህ ነው። ገና በልጅነታቸው አላሁ ተዓላ ሂዳያን ይሰጣቸዋል።
لا يوجد የትኛውም ነቢይ የለም ሙስሊም ከመሆኑም በፊት ከሆነም በኋላ ኩፍር የተከሰተበት ነቢይ የለም። የአላህ መልእክተኛ ሒራ የሚባለው ዋሻ ላይ የነቢይነት ማዕረግ ሳይሰጣቸው በፊት እየሄዱ ወሬሃ ሊቀመጡ ነበር። እዛ ውስጥም አላህን ዒባዳ ያረጉት ይገዙት ነበረ ሰለላሁ ዐለይሂ ወሰለም። ወለማ በለገ ሰለላሁ ዐለይሂ ወሰለም 40 ዓመን፣ የአላህ መልእክተኛ ከ35 ዓመትም አልፎ 40 ዓመት ሲሞላቸው ሰለላሁ ዐለይሂ ወሰለም ጋር ሒራ ዋሻ ላይ ባሉበት፣ ሒራ የሚባለው ዋሻ ላይ ባሉበት ሰዓት ጅብሪል ወሕይ ይዞ ወደ እሳቸው መጣ ሰለላሁ ዐለይሂ ወሰለም። ጅብሪልም አላቸው እቅራ አላቸው፣ ቅራ አላቸው። እሳቸውም ምን አሉ? ማ አና ቢቃሪ ያኒ ላ ኡሕሲኑ ልቂራአ፣ እኔ ማንበብን መቅራት አልችልም አሉ ሰለላሁ ዐለይሂ ወሰለም። እያቀፋቸው ضመሁ ሰላሰ መራት፣ ሶስት ጊዜ አቀፋቸው ነቢዩን ዐለይሂ ሰላቱ ወሰላም። ይህንንም ያቀፋቸው እንዲጠነክሩ ነበር። ረሱል ዐለይሂ ሰላቱ ወሰላም እንዲጠነክሩና ቁዋ እንዲኖራቸው ነበር። ገጠሁ ወደ እሳቸው ወደ ራሱ እያቀፋቸው እቅራ አላቸው። ማ አና ቢቃሪ ይላሉ፣ እኔ እኮ ምቀራ አይደለሁኝም። ደገመና አሁንም እቅራ ቅራ አላቸው። በሶስተኛው እቅራ ቢስሚ ረቢከ አለዚ ኸለቅ በማለት ዓለመ ልኢንሳነ የሚለው አያ ድረስ እነዚህ አምስቶች አያዎች ወረዱ ማለት ነው። አምስቶች አያ ናቸው የወረዱት። ሙሉ ሱረቱ ኢቅራ አይደለም የወረደው፣ ጋር ሒራ ሁነው መጀመሪያ ላይ የወረደው። እነዚህ አምስቶች አያ ብቻ ነበሩ። ነቢዩም ዐለይሂ ሰላቱ ወሰላም እነዛን አያዎች የመጀመሪያዎች አምስቶች አያ በልባቸው ሰርጸው ወደ ቤታቸው ተመለሱ። ወደ ቤታቸውም ሲመለሱ ኸዲጃን ካገኛቸው ድንጋጤ የተነሳ ምን ይሉ ነበር? ዘሚሉኒ ዘሚሉኒ፣ አልብሱኝ ይሉ ነበር ሰለላሁ ዐለይሂ ወሰለም። ፈሰአለትሁ ኸዲጃ ረዲየላሁ ዐንሃ፣ እናታችን ኸዲጃም ኒዕመል ዐውን ነበረችና ለነቢዩ አጋዥ ነበረችና የተከሰተው ምንድን ነው ብላ ጠየቀቻቸው። ነቢዩም ዐለይሂ ሰላቱ ወሰላም ነገሯት። ፈሸጀዐት ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩንም አደፋፈረቻቸው። አንተ እኮ ወደፊት ዝምድናን የምትቀጥል፣ መዝሉምን ነስር የተበደለን የሚገባውን የምትሰጥ የሆንክ ነህ በማለት አወሉ መን አመነት ብሂ ሚነ ኒሳኢ ህየ ኸዲጀቱ ረዲየላሁ ዐንሃ። ሰይዳ ኸዲጃ የመጀመሪያዋ ከሴቶች ያመነችባቸው ነበረች ረዲየላሁ ዐንሃ። ፈውረን ያለምንም ማስተባበል ወዲያውኑ ይህንን ሲነግሯት ነቢያችን ዐለይሂ ሰላቱ ወሰላም ሰደቀትሁ አመነቻቸው። ባለፈውም እኮ አይተናል ስታገባቸው መይሰራ የሚባለው ባሪያዋ ምን እንደነገራት አደል እንዴ? ወደ ሻም አገር ሂዶ ሻም አገር ያገኘው ራሂብ ያ ዓቢድ የሆነው ሰው ስለ ነቢዩ ምን እንዳለ፣ የነቢይነት ማዕረግ ባህሪ እንዳለበት ያን ሁሉ መይሰራ ሐፍዞ መጥቶ ለነቢዩ ለኸዲጃ ነግሯቸው ነበር። ኸዲጃ ይህ ነገር ሲከሰት አልተገረሙም። ኢነማ ነቢይ መሆናቸውንና በሳቸውም ወዲያውኑ አመኑባቸው ረዲየላሁ ዐንሃ። ፈዘሀበት ብሂ ከዛም ወደ ወረቃ ወደሚባለው ኢለ ብኒ ዓሚሃ ያጎቷ ልጅ ወደ ሆነው ወረቃ ወደሚባለው ወረቀቱ ብኑ ነውፈል ወደዛ ነቢዩን ዐለይሂ ሰላቱ ወሰላምን ይዛቸው ሄደች። እኒህ ወረቃ ካነ የቅረኡ ልኩቱበ አልቀዲማ፣ ያለፉ ኪታቦችን በነቢያቶች ላይ የወረዱ መጽሐፎችን ይቀሩ ነበር። ወረቃ ያነቡ ነበረ። ወካነ ያዕሪፉ ልዕብራንያ፣ ዕብራንያ የሚባለውንም ቋንቋ ያውቁ ነበር ወረቃ። ሌሎችንም ቋንቋዎች ያውቁ ነበር። ነቢያችንን ዐለይሂ ሰላቱ ወሰላምን ወደ ወረቃ እብኑ ነውፈል ይዘዋቸው ሄዱ። ኸዲጃ ወደ ወረቃ ወሰደቻቸው። ወረቃም የተከሰተው ነገር ምንድን ነው? ምን ተከሰተ በማለት ጠየቃቸው። የተከሰተውን ነገር ለወረቃ ነገረቻቸው ኸዲጃም ረዲየላሁ ዐንሃ። ፈሒነሃ ማዛ ቃል፣ የዚህን ጊዜ ወረቃ ምን አለ? ሃዛ ናሙስ አለዚ ኡንዚለ ዐላ ሙሳ፣ ይህ እኮ ናሙስ ነው፣ ጅብሪል ነው። ካንተ በፊት በነቢዩላህ ሙሳ ላይ የወረደው ጅብሪል ነው። ወሕይ አውራጁ ነው እኮ ወደ አንተ የመጣው አሏቸው። ወረቃም ለነቢያችን ሰለላሁ ዐለይሂ ወሰለም ያ ለይተኒ አኩኑ ጀዛዓን፣ ምናለ የዛን ጊዜ ጠንካራ ብሆን ኑሮ፣ ሒነ ዩኽሪጁከ ቀውሙከ ወዩእዙክ፣ ህዝቦችህ የነቢይነት ማዕረግ ሲሰጥህ ከአገርህ ያስወጡሃል። ከአገርህ በሚያስወጡበት ሰዓት በሚጎዱህና አዛ ሲያረጉህ የዛን ጊዜ ካንቱ ጋር ሁኜ ነስር ባረጋችሁ ባንቱ አምኜ ባግዛችሁ ኑሮ ምን አለ በማለት ወረቃም ተናገረ። ነቢዩም ዓለይሂ ሰላቱ ወሰላም ይህን ሲሰሙ ህዝቦቻቸው አዛ እንደሚያረጓቸው እንደሚጎዷቸው ከሀገራቸውም ከሚወዷትም ከመካ እንደሚወጡ ሲሰሙ ምን አሉ? የአላህ መልእክተኛ አወ ሙኽሪጅየሁም ከሀገር ያስወጡኛል አሉ። ነቢይነት ማዕረግ ሲመጣልኝ ከሀገር ያባርሩኛል። ሊአነሁ ካነ ዩሒቡ መካ፣ ረሱላችን ሰለላሁ ዐለይሂ ወሰለም መካን ይወዷት ነበር። ከሀገራቸውም ሲወጡ ምን እያሉ ነው የወጡት? አላሁ ያዕለሙ ኢኒ ለኡሒቡኪ፣ አላህ ያውቅብኛል መካ ሆይ እወድሻለሁኝ እያሉ ነበር ረሱላችን ሰለላሁ ዐለይሂ ወሰለም የወጡት። የተወለዱባትም አገር ነች። ወደፊት እንደሚያስወጧቸው ህዝቦቻቸው ሲነገራቸው አወ ሙኽሪጅየሁም ከሀገር ያስወጡኛል እንዴ ያባረሩኛል እንዴ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወረቃም ምን አላቸው? ፈቃለ ወረቀቱ ማ ጃአ አሐዱን ቢምስሊ ማ ጅእተ ብሂ ኢላ ዑድያ፣ የትኛውም ነቢይ አንተ ይዘኸው የመጣኸውን ነገር እኮ ይዞ አልመጣም ጠላት ያገኘው ቢሆን እንጂ፣ የተባረረ የተመታ የተደበደበ ቢሆን እንጂ። ከነቢያቶች የተገደለ አለ፣ ከነቢያቶች የተመታ አለ። ወሚንሁም መን ኑሽረ ቢልሚንሻር፣ በመጋዝ የተቆረጠ አለ። ወሚንሁም መን ቁቲል፣ እየተባረረ እየተራወጠ የተመታ ነቢይ አለ። ሀዛ ሱነቱል አንቢያ፣ የነቢያቶች ሱና ነው። ነቢዩላህ ኑሕን ምንድን ነበር የሚያደርጓቸው? ሱብሓነላህ፣ ካኑ የድሪቡነሁ፣ ይመቷቸው ነበር ነቢዩላህ ኑሕን ዓለይሂ ሰላም። መጨረሻ ላይ በቃ ከእንግዲህ አይነሳም ብለው ጥሏቸው ይሄዳሉ። እንደገና ተነስተው ግን ጠዋት ካነ የድዑ ኢላ ተውሒድ ኢላ ላኢላሃ ኢላላህ፣ ወደ ተውሒድ ወደ ላኢላሃ ኢላላህ ይጣሩ ነበር ኑሑን ዓለይሂ ሰላም። ይህ ነው የነቢያቶች ባህሪ። አንተም ይህ መሆንህ አይቀርላችሁም አሏቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ከዛም የአላህ መልእክተኛ ነቢይነት ማዕረግ ከተሰጡ በኋላ ለ13 ዓመት ያህል መካ ላይ ቆዩ ሰለላሁ ዐለይሂ ወሰለም። ወሒነሃ መካ ላይም ሲቆዩ ብዙ ሰዎች ሰለሙ። ከሲር ሚን ናስ ደኸሉ ኢለል ኢስላም፣ ወደ እስልምና ብዙ ሰሓባዎች ገቡ። ከነሱ መካከል ዓብደላህ ብኑ መስዑድ ረዲየላሁ ዐንሁ ወደ እስልምና ከገቡት በዚህ ጊዜ መካከል አንደኛው ዓብደላህ ብኑ መስዑድ ነበሩ። ወፊ እስላሚህ ቅሷ፣ ያሰላለማቸውም ታሪክ አለው። ሲሰልሙ ነቢያችን ዓለይሂ ሰላቱ ወሰላም ካነ የሙሩ ወአቡበክር ማዐሁ፣ ከአቡበክር ጋር እያለፉ ሳለ ዓብደላህ ብኑ መስዑድ ካነ የረዓ ገነመን፣ ፍየሎችን እየጠበቁ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ከአቡበክር ጋር ረዲየላሁ ዐንሁ አብረዋቸው እየሄዱ ሲያልፉ በሳቸው ላይ ጠየቋቸው። ዒንደከ ዋሒድ ገነም ቱዲሩ ለበን፣ ወተት የምትሰጥ ፍየል አለችህ ብለው ጠየቋቸው።
ወተት የምትሰጥ ፍየል ካለችህ ብለው ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ማ ዕንዲ፣ ይሄ የኔ አይደለም፣ ወተት የምትሰጠዋ የኔ አይደለችም። ታዲያ ሌላ አለህ? ለም የንዙ ዐለይሃ አልፈሕል፣ ሌላ ያልተሰቀላት አውራ ያልተሰቀላት ፍየል ሌላ አለችህ ወተት ማሰጥ ማለት ነው አሉት። መርሐባ አላቸው። የራሱን የሆነች አንድ ፍየል ለም የንዙ ዐለይሃ አልፈሕል፣ አውራ ያልተሰቀላት የሆነችን ፍየል ይዞላቸው መጣ። ፈነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ቢስሚላህ ብለው ያንን ጡቷን በሚነኩበት ሰዓት ወዲያውኑ ወተት ያዘ። ሓለን ወዲያውኑ። ፈሐለበሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ታለበችና ወተትም ወጣት። ያንን ባየ ሰዓት ዓብደላህ ብኑ መስዑድ አመነ ቢረሱልላሂ ሰለላሁ ዐለይሂ ወሰለም፣ ወዲያውኑ በነቢያችን አመነ። ወቃለ ሊረሱልላህ ዓልምኒ ሚማ ዓለመከ ላህ፣ አንተ የአላህ መልእክተኛ ሆይ አላህ እስኪ ካስተማረህ አስተምረኝ አሏቸው። ነቢዩም ምን አሏቸው? ኢነከ ጉላሙ ሙዓለም፣ አንተ እኮ የተማርክ የሆንክ ወጣት ነህ፣ አላህ አስተምሮ የፈጠረህ ወጣት ነህ። ወካነ ከዛሊክ ዓብደላህ ብኑ መስዑድም እንደዚሁ ነበሩ ረዲየላሁ ዐንሁ።
عليك يا نوري نبي زيني شمسي طيبة مصطفى روح الكوني.
سلام عليك يا نوري نبي زيني شمسي طيبة مصطفى روح الكوني.
سلام عليك يا نوري نبي زيني شمسي طيبة مصطفى روح الكوني.
سلام عليك يا نوري نبي زيني شمسي طيبة مصطفى روح الكوني.
السلام عليكم نبي زيني يا حبيب الرحمن روح الكوني. مكان كيسا يا نبي روح الكوني ሽልማት አባቢ روح الكوني. አካርፋ ዛድል ቢጅሳ ቀልቢ ዚክሪ ማካ ኬሳኒ روح الكوني. ጀመር ከፍቅር ዜና ነቢ ዘይኒ ለእኛ ውዱ ነቢና روح الكوني. እንዳምና እንደ ካቻምና ነቢ ዘይኒ ላነባድር ጌደና روح الكوني. ፍቅሮ በልብ ያይሎ እንደ ጸና ልነግርለት በቅኔ روح الكوني. ስሙ ነው የህይወት ቃል ነቢ ዘይኒ መውጫ የኑር መሰላል روح الكوني. ፍቅሩ ያደላድላል ነቢ ዘይኒ ናፍቆቱ ልብ ያዝላል روح الكوني. ፍቅሩ አድብቶ ናፋቂን ወቅቶ ይገላል ያሳጣል አቅም ወኔ روح الكوني.
سلام عليك يا نوري نبي زيني شمسي طيبة مصطفى روح الكوني.
ሸምሲ ጠይባ ሙስጠፋ ሸምሲ ጠይባ ሙስጠፋ ከፍቅሩ አልተገለልኩ ከናፍቆቱ አልዳንኩ በአንቱ ላይ አልሰነፍኩ ደክሞኝማ አላረፍኩ እኔ አንቱን አንቱን እንጂ ሌላ አላልኩም በህልምም ቢሆን በውኔ روح الكوني።
سلام عليك يا نوري نبي زيني شمسي طيبة مصطفى روح الكوني.
ከሆነ ፍቃዳችሁ ነቢ ዘይኒ ልተኛ ከደጃችሁ ስትወጡ ከጎጇችሁ ነቢ ዘይኒ ስትሄዱ አልፋችሁ ጀርባዬን ብትረግጡት በእግራችሁ ተረማምዳችሁ በኔ روح الكوني። ከእሳቤ የራቀ ነቢ ዘይኒ ከባህር የጠለቀ ሚስጥር ነው የረቀቀ ነቢ ዘይኒ መቃሙ ያልታወቀ ከአርሹ የተጠራ የዘለቀ ከቶ ማን እንደ ዘይኒ روح الكوني። በምን ልግለጽ ውበቱን ነቢ ዘይኒ ቸርነት ደግነቱ روح الكوني እዝነት መልካምነቱን ነቢ ዘይኒ ሀለትና ሲፈቱ روح الكوني ቃላጥቻለሁ እኔ የሚገልጽ አንቱን ጠናብኝ መብከንከኔ روح الكوني። ሆኖ ያንቱ ሲተኙም እሱ አይተኛ ሩሃል ከውኒ ምን ቢማስል ጤነኛ ነቢ ዘይኒ በውስጡ ነው በሽተኛ ሩሃል ከውኒ በአገሩ ላይ ተቀምጦ ስደተኛ በናፍቆት ረሃብ ጠኔ ሩሃል ከውኒ ፍቅሩ እኮ ነው አየሩ ነቢ ዘይኒ የአፍቃሪ ደም ሲሩ ሩሃል ከውኒ ካለሱ አይሆን መኖሩ ነቢ ዘይኒ እሱን ማግኘት ነው ችግሩ። ናፍቆቷ ባብሎ ገዳይ ነው በፍቅሩ ይፈጃል ጉልበት መቅኔ ራስ አቅልን የሚያስፈታ ነቢ ዘይኒ እጅግ ሀያል ትዝታ ሩሃል ከውኒ ይዞ የማይድን በሽታ ነቢ ዘይኒ አለሁኝ ስንገላታ ሩሃል ከውኒ መላበሉኝ ዘይንዋ የኔ ፈንታ አይን ሁልየው ባይኔ ሩሃል ከውኒ ከእሳቤ የራቀ ከባህር የጠለቀ ሚስጥር ነው የረቀቀ መቃሙ ያልታወቀ ከአርሹ የተጠራ የዘለቀ ከቶ ማን እንደ ዘይኒ ክብሩ የነካውን ሰማይ የሊቆቹን አስተዋይ ያንን ሰው ባይኔ ሳላይ አትገባም ጀንበር ፀሐይ እንደሱ ያማረ ቆንጆ አይኔ ማያይ እስካለው በዘመኔ ሩሃል ከውኒ።
የተከበራችሁ አድማጮቻችን እንግዲህ በድጋሚ ተመልሰናል። ያው ወንድሜ ሙሐመድ ነጂብ እንግዲህ በሰፊው እንዳብራራኸው አሁን ላይ በጣም ኸይር ስራ ሱብሓነላህ ዑለማዎች ሲመስሉት አንድ ማሳ ወይንም እርሻ ያለው ሰው ዝም ብሎ አይደለም ከመሬት ተነስቶ የሚያገኘውን አዝዕርት ፍሬ የሚያጭደው የሚሰበስበው ምርት የሚሰበሰበው ተለፍቶ ታርሶ ተጎልጉሎ ተኮትኩቶ በጣም ብዙ step ኦች ወይንም መርሐላዎች አሉት። አንድ ሰው ጥሩ ምርትን ያገኝ ዘንድ ዳጎስ ያለ ትርፍን ያተርፍ ዘንድ አንድ ገበሬ አንድን መሬት ከዘራ በኋላ ወይንም ያን መሬት ከመዝራቱ በፊት የተለየ እንክብካቤ ያደርጋል። በሚያደርገው እንክብካቤና ልፋት መጠን ልክ ደግሞ ምርቱ አሪፍ ይሆናል። ምን ለማለት ነው? ረመዳን የአጅር የሰዋብ ጎርፍ የሚጎርፍበት ዝናብ የሚዘንብበት ወር ነው። ያንን ወር ለመጠቀም ካሁኑ አንድ ሰው ካልነቃ፣ ልቡን ካልኮተኮተ፣ ካላጸዳ፣ ውሃ ካላጠጣው ያ እድል ያመልጠዋል ማለት ነው። ሰዎች በሚሻሙበት ሰዓት ኸይር ስራን በሚከፋፈሉ ኸይር ስራ ሰርተው ምንዳን በሚያገኙ ዕትቅ ሚነናር ሱብሓነላህ ቀላል አይደለም ከእሳት ነጻ መባል። ያንን ትልቅ ችሮታ በሚያገኙበት ሰዓት ያን ለመቀበል ደህና ልብ ያስፈልጋል እና ካሁኑ ራሳችንን ማዘጋጀት፣ በቻልነው መጠን ዚክር ማብዛት፣ ሱና ሶላቶችን መስገድ፣ ዝምድናን መቀጠል፣ በአግባቡ አላሁ ተባረከ ወተዓላ ባዘዘን መልኩ ጾም መጾም የምንችለው እንዴት ነው ብሎ አሕካሞችን መማር፣ ጾም የሚያበላሸው ምንድን ነው? ጾም ተቀባይነት እንዳያገኝ የሚያደርገውስ ምንድን ነው? አንዳንድ ሰው እኮ ጾሞ ጾሙን ለምን አልጾምክም ተብሎ አይጠየቅም። ከሱ ላይ ኢስቃጥ ይሆናል፣ ይወርድለታል፣ ይሰቅጥለታል። ነገር ግን አጅር ሳያገኝ የሚወጣ አለ። ሱብሓነላህ። የባሰ ሆኖ ደግሞ ጾሙ የተበላሸ ሰው የሚሆንም አለ። ይህንን አሕካም ፍርዶች የምንማርበት የምንጠነክርበት ወሩ የት ነው? አሁን ያለነው የሻዕባን ወር ላይ ነው። ኢዘን ዑለማዎች ምን ይላሉ? አላሁ ተባረከ ወተዓላ የተወሰኑ ቀናቶችን ከሌላው የአመት ቀናት የተለዩ አድርጓቸዋል። ለምሳሌ የረመዳንን ወር ከተመለከትን ከሌላው ከ11ዱ የተቀሩት ወሮች የበለጠ ነው። የጁሙዓ ቀንን ብንመለከት ከሳምንቱ ከሰባቱ ቀናት በላጩ እሱ ነው። ሐታ ከጁሙዓም ቀን ሆኖ እንኳን ሰዓት ደግሞ የተለየ ሰዓት ደግሞ አለው እኮ። በይና ምንድን ነው የሚሉት ዑለማዎች? የጁሙዓ ቀን የዓሱር ወቅት ለመውጣት ትንሽ ሲቀረው፣ መግሪብ ለመግባት ትንሽ ደቂቃዎች ሲቀሩት ዱዓ እስቲጃባ አለው ይላሉ። ከሌሊቶችም ደግሞ ሌለተል ጁሙዓን ማየት እንችላለን። ከሁሉም ደግሞ አብልጦ ደግሞ እንግዲህ አላህ ከፍ ያደረገው ደግሞ ሌለቱል ቀድር አለ። ከቀናቶች ደግሞ ከሁሉም ቀን በዱንያ በአጠቃላይ በላጭ የሆነው ደግሞ የውም ዓረፋ ደግሞ አለ። አላሁ ተባረከ ወተዓላ ባሪያዎች የነቢዩ ዓለይሂ ሰላቱ ወሰላም ኡመቶች ብዙ አጅርን ያፍሱ ያገኙ ዘንድ አንዱን ቀን ከሌላው የተለየ አድርጎታል። በዚህ ቀን ሰርተህ በአመት የማታገኘውን በሆነች በጥቂት ሰከንድ እንድታገኝ አላህ አመቻቸለህ። ያን ስንመለከት ፊታችን ላይ ምን እናገኛለን? ليلة النصف من شعبان إن شاء الله تعالى በቀጣይ ፕሮግራማችን ሰፋ አድርገን የምንመለከተው ይሆናል። ልክ እንደዚህ አላሁ ተባረከ ወተዓላ ቀናቶችን አመቻችቶ አግራርቶልናል። እኛ ለዒባዳ መጠቀም ወኔያችን እንግዲህ ሽርጣችን ታጥቀን መነሳት፣ እህቶቻችንም ደግሞ እንግዲህ ወገባችንን አስራችሁ ኢንሻ አላሁ ተዓላ የረመዳንን ምርት ለመካፈል ለመሰብሰብ ዒትቅ ሚነናርን ለማግኘት መግፊራውን ረሕማውን ካሁኑ ልንለፋ ይገባል የሚል መልእክት ይህ የሐበሻ እስላማዊ ሬዲዮ መልእክት ነው። በቀጥታ ደግሞ ኢንሻአላህ ወደ አዲስ ጣዕም ፕሮግራማችን ነው የምናመራው። ፕሮግራማችን አሁንም ወደ እናንተ መድረሱን ይቀጥላል። ይህ ክፍል 37ኛው ምዕራፍ 2 ሳምንታዊ ተወዳጁ የሐበሻ እስላማዊ ሬዲዮ ነው። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን እንግዲህ እያደመጣችሁ የምትገኙት ምዕራፍ 2 ክፍል 37ኛውን ተወዳጁን የሐበሻ እስላማዊ ሬዲዮ ፕሮግራማችን አሁን ደግሞ የሐበሻ ሬዲዮ አዲስ ጣዕም ፕሮግራም ላይ ነው የምንገኘው። እንግዲህ በሳምንቱ ምን ምን አበይት ክስተቶች ተከሰቱ በዓለማችን ዙሪያ የሚለውን ጠቅላላ አድርገን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ከ80 ሚሊዮን ዶላር እንግዲህ ያው በመጀመሪያው ዘገባችን ወደ ሀገር አሜሪካ ነው የምንሄደውና ከ80 ሚሊዮን ዶላር በላይ ዋጋ ያለው የአሜሪካው F-35 የጦር አውሮፕላን እንግዲህ መከስከሱ ተዘግቧል። የዓለማችን ልዕለ ሀያል ሀገር የምትባለው አሜሪካ እንግዲህ በአላስካ ዘመናዊ የጦር አውሮፕላን ጣቢያ እንዳላት ይታወቃል። ኤሊሰን በተሰኘው በዚህ የአየር ኃይል ጣቢያ እንግዲህ ውድና ዘመናዊ የሚባሉ የጦር አውሮፕላኖች ይገኛሉ። ከእነኚህ መካከልም 54 F-35 የተሰኘው ዘመናዊ የጦር አውሮፕላን ለብሔራዊ ግዳጅ ዝግጁ ተደርጓል። ይህን የውጊያ አውሮፕላን ልምድ ባለው በተባለ አብራሪ የተለመደና መደበኛ የውጊያ ልምምዱን እያደረገ እያለ ችግር እንደገጠመው እንዲሁም እንደተከሰከሰ ለማወቅ ተችሏል። በተያያዘ ደግሞ እንግዲህ በሀገር አሜሪካ በፊላዴልፊያ አውሮፕላን ተከስክሷል። በአሜሪካ እንግዲህ ፊላዴልፊያ ከተማ አሳፍሮ ታካሚዎችን አሳፍሮ ሲጓዝ የነበረ አነስተኛ አውሮፕላን ተከስክሶ የሰዎች ሕይወት ማለፉ ተነግሯል። በአውሮፕላን ውስጥ ተሳፍሮ የነበሩ ሁሉም ሳይሞቱ እንዳልቀረም ነው የተነገረው። አሁንም በተያያዘ ዜና እንግዲህ በተያያዘ ደግሞ እንግዲህ አሁንም በዚህ ሳምንት በሀገር አሜሪካ ሶስተኛ የአውሮፕላን መከስከስ አደጋ አጋጥሟል። እንግዲህ በበሬገን ብሔራዊ ኤርፖርት አቅራቢያ አውሮፕላንና ሄሊኮፕተር ተጋጭተው 67 ሰዎች መሞታቸው ይታወሳል። እንግዲህ አደጋውን ተከትሎ እስካሁን የ41 ሰዎች አስክሬን የተገኘ ሲሆን ቀሪ አስክሬኖች እየተፈለጉ እንደሆነ ለማወቅ ተችሏል። በተያያዘ እንግዲህ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ገልጸዋል። ፕሬዚዳንቱ እንግዲህ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ ስደተኞችን የሚቀበል ሰፊ ማዕከል እንዲከፈት የስራ አስፈጻሚ ትዕዛዝ እንደሚፈርሙ አስታውቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንግዲህ የጋዛ ፍርስራሽ እስኪጸዳ ፍልስጤማውያን በግብጽና በዮርዳኖስ ለማስፈር ያቀረቡት ሀሳብን በግብፃውያን እንግዲህ ውድቅ ተደርጓል። ተቃውሞ ገጥሟቸዋል። በግብጽና ጋዛ ድንበር ራፋህ መተላለፊያ የተሳሰቡ ግብፃውያን ፍልስጤማውያንን በኃይል ከጋዛ የማስወጣት እቅድን ተቃውመዋል። ፕሬዚዳንት አብዱልፈታህ እንግዲህ ከትላንት በስቲያ ኢፍትሐዊ ድርጊት ላሉት የትራምፕ ሀሳብ ካይሮ ድጋፍ እንደማትሰጥ መናገራቸው ይታወሳል። ወደ ሌላ ዜና ስናልፍ ደግሞ እንግዲህ በስዊድንና ዴንማርክ ቁርአንን በማቃጠል የሚታወቀው ሰው ተገድሎ መገኘቱ ተዘግቧል። እንግዲህ ሳልዋን ሞሚካ በመባል የሚታወቀው ኢራቃዊ በስዊድን እና ዴንማርክ በእስልምና ሃይማኖት ትልቅ ቦታ የሚሰጠውን እንግዲህ በሸሪዓችን ቅዱስ ቁርአንን በተደጋጋሚ ሲያቃጥል ታይተዋል። ይህን ተከትሎ እንግዲህ በበርካታ ሀገራት ተቃውሞ የተነሳበት የነበረ ሲሆን ጥገኝነት በሰጡት ሀገራት ላይ ቁጣ ተነስቶባቸው እንደነበር ይታወሳል። በስዊድን መዲና ስቶክሆልም መኖሪያ ቤት ውስጥ እንግዲህ ተገድሎ እንደተገኘ እንግዲህ የሀገሪቱ መንግስታዊ ብዙሀን መገናኛዎች፣ ሌሎች ምንጮችም ዘግበዋል።
ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
ባይሰላም መዴ ባይጠናም ክንዴ ልንገር መውደዴ የሆዴን ሁላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
በልጅ ቀለሜ ማሩት አለሜ ቀውሌ ከላሜ ቢሆንም ጨቅላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
መደዱ አሪዳው ታባቴ ልቅዳው ድልብ ነው ገንዳው ሞልቶ ሚሞላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
እኔው ሰይዲ እዚህ መደዲ
አሕመድ የጠይባው ታጁ ሪሳላ።
ይዤ ሰነዲ የፍቅር ቂብላ
አሕመድ የጠይባው ታጁ ሪሳላ።
እንዳፈቀሩት እንደሚኖሩ
አሕመድ የጠይባው ታጁ ሪሳላ።
እንደዘከሩት ጣፋጭ ወለላ
አሕመድ የጠይባው ታጁ ሪሳላ።
ፍቅሬ ኖት ብለው እወዶታለው በሀያት ሳለው ከሞትም ኋላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
እኔም እንዳቅሜ ላንሳው ቀለሜ
አሕመድ የጠይባው ታጁ ሪሳላ።
ፊደል ለቅሜ ልጥራው በመላ
አሕመድ የጠይባው ታጁ ሪሳላ።
ዚክሩን እንደ ሰው ለመላለሰው
አሕመድ የጠይባው ታጁ ሪሳላ።
ዚክሩም ያብሰው ሁሉንም ገፍላ
አሕመድ የጠይባው ታጁ ሪሳላ።
እጠራኋለሁ አወጋኋለሁ አንቱን እላለው የለኝም ሌላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
ባልኖረም ቃሌን ባልቀየር ሃሌ
አሕመድ የጠይባው ታጁ ሪሳላ።
አይተው አመሌን አትበሉኝ ችላ
አሕመድ የጠይባው ታጁ ሪሳላ።
ነፍሴ ሲዳከም ባንቱ እንድታከም
አሕመድ የጠይባው ታጁ ሪሳላ።
አድራ ልታደም በዚክሩህ ጥላ
አሕመድ የጠይባው ታጁ ሪሳላ።
አድሰው ልቤን አንሳው ሂጃቤን ኳሎ ኪታቤን የጻፍኩት ሁላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
ትጥቄ ሲፈታ አቅሜ ሲረታ ባንቱ ልበርታ ጉድለቴ ይሙላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
ባንቱ ልሳፈር ወደ አንቱ ሰፈር ባንቱ ልባሸር የውመን ወለይላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
ይዤ መደዱን ልዝለቅ መንገዱን ልጠጣው ሐውዱን ተማዱህ ልብላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
አዘል ሾመው ሞልቶ ሸለመው
አሕመድ የጠይባው ታጁ ሪሳላ።
ከኋላ ቆመው ሙርሰሉ ሁላ
አሕመድ የጠይባው ታጁ ሪሳላ።
ሁሉን አንቢያ ቸረ ውድያ
አሕመድ የጠይባው ታጁ ሪሳላ።
ባንቱ ሀዲያ ባንቱ ወሲላ
አሕመድ የጠይባው ታጁ ሪሳላ።
መለኩ ሙርሰል ባንቱ ቢወሰል በኑሩ ሰንሰል ሹመቱ ሞላ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
አደም ጀምሮ በስሙ ከብሮ
አሕመድ የጠይባው ታጁ ሪሳላ።
ስንቱ ተከብሮ ሆነ ፉደላ
አሕመድ የጠይባው ታጁ ሪሳላ።
ሁሉም ነገሱ ክብረት ለበሱ
አሕመድ የጠይባው ታጁ ሪሳላ።
አንቱ ቢወርሱ ከረመን ሁላ
አሕመድ የጠይባው ታጁ ሪሳላ።
ተኑሩ ቆርሶ ለዘር አውርሶ ሚላዱ ደርሶ ሰጠው ለአብዱላህ አሕመድ የጠይባው ታጁ ሪሳላ።
صلى الله على صلى الله على صلى الله على صلى الله على أحمد የጠይባው ታጁ ሪሳላ።
የራህመት መርጊያው ሰው ማሳደጊያው
ሸውቁ የሚያስፈጋው የመን ወለይላ የእሱ የብቻው አንድ የለማቻው ظላምን መምቻው ሰይፉ የሰላ ነቢ መዋቤ ነብዬ ድልቤ ነቢ የልቤ የቀልቤ መላ ነቢ ለራቤ ጣፋጭ ቀለቤ ሸራቤ ምግቤ ማሬ ወለላ የአይኔ ኑር ወዜ ፈውሴ ነው ሂርዜ አንቱ ነው ጓዜ ለሲራት ኬላ አንቱ ነላለው አንቱ ነሻለው በሀያት ሳለው ተሞተ በኋላ።
ክቡራንና ክቡራት ውድ አድማጮቻችን፣ እያደመጣችሁ ያላችሁት ሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 37 ነው። በዛሬው መሰናዷችን እያነሳን ያለነው ስለ ያዝነው ወር ስለ ሸዕባን ነው። እንግዲህ ወንድም ካሊዶም በሰፊው እንዳነሳው ሻዕባን የመዘጋጃ ወር ነው። ልክ አንድ ገበሬ እኮ አስቀድሞ መሬቱን አርሶ አዘገጃጅቶ እንደሚጠብቀው ረመዷንንም ረመዷን ላይ ምርት ለማምረት፣ ለመዝራት፣ ሁሉ ነገር ለመከሰብ መጀመሪያ ምድሩ መዘጋጀት አለበትና እንደገና ረመዷን ላይ ሁሉን ነገር አደርጋለሁ ማለት ይሄ ለምርቱ ተቀባይነት ጥሩ ምርት እንዲያገኝ ያደርገዋልና ሁላችንም ራሳችንን ውስጣችንን ልናዘጋጅ ይገባናል። በተለይ ራሳችንን በዒልም በማጠንከር ዒባዳ ላይ ራሳችንን busy በማድረግ ረመዷንን መቀበል ይኖርብናል። ውድ አድማጮቻችን፣ እንግዲህ በሻዕባን ላይ ከሻዕባን ወር ላይ ከተከሰቱ ነገራቶች መካከል ፈርዱ ሲያሚ ረመዷን፣ ረመዷንን መጾም ግዴታ የሆነው ሻዕባን ወር ላይ ነበር። ድንጋጌ ወረደው ለነቢያችን ዓለይሂ ሰላቱ ወሰላም ሁለተኛው ዓመተ ሂጅራ ላይ ነበርና ፈርዱ ሲያም እንግዲህ ሙስሊሞች ላይ ረመዷንን ጾም ድንጋጌ የወረደበት በዚሁ በሻዕባን ነበር። ሌላው ከዛሊከ ደግሞ የቂብላ ሙስሊሞች እንግዲህ ወንድም ካሊድ እንደምታውቀው ወደ ቤተል መቅዲስ ዙረው ነበር የሚሰግዱት ሙስሊሞች። እንግዲህ የአላሁ ሱብሓነሁ ወተዓላ ትእዛዝ ነው። ከዛሊከ ወደ የት ዙረው መስገድ ጀመሩ? ወደ ካዕባ ዙረው መስገድ የጀመሩት በዚሁ በሻዕባን ወር ነበር። እንግዲህ ሙስሊሞች ወደ ቤተል መቅዲስ ዙረው 18 ወራቶችን ያክል ወደ ቤተል መቅዲስ ዙረው ሰግደዋል። ከዛ በኋላ ነበር ሙስሊሞች ወደ ካዕባ ዙረው እንዲሰግዱ የተደረጉት በአላሁ ሱብሓነሁ ወተዓላ ትእዛዝ። እነዚህ ክስተቶች እንግዲህ የተከሰቱት በዚሁ በሻዕባን ወር ነበር። ውድ አድማጮቻችን፣ ሻዕባን ወር የተላቀ መሆኑን ያሳየናል። ረመዷን እስቲዕዳድ ማድረጊያ መሆኑን ያሳየናል። እንግዲህ ሻዕባን ወር ላይ መሆኑ ድንጋጌ የረመዷን ጾም የወረደው የሚያሳየን ለረመዷን ራሳችንን አዘጋጅተን መጠበቅ እንዳለብን፣ እስቲዕዳድ ማድረግ እንዳለብን ያሳየናል። ውድ አድማጮቻችን፣ ሌሎቹን ደግሞ ወንድም ካሊዶ የሚጠቅሳቸው ይሆናል። ቀጣዩ መሰናዷችን የሚሆነው ከአድማጮች መድረክ ነው። እንግዲህ ውድ አድማጮቻችን፣ ከእናንተው የደረሱንን ጥያቄዎች ወደ እናንተው በውዱ ሼኻችን ዶክተር ሼክ አቡበክር ሱለይማን አስመልሰን የምናደርስበት ነው። ተራቸውን ጠብቀው ሰዓቱ የደረሳቸው ጥያቄዎች መልሶቻቸው ጋር ወደ እናንተ የሚደርሱ ይሆናል። አሁንም ጥያቄዎቻችሁን ወደኛ የምታደርሱበትን ስልክ ለማስታወስ ያክል በ0917 12 96 65 ወይም ደግሞ በ0940 41 4402 ላይ ልታደርሱን ትችላላችሁ። ውድ አድማጮቻችን፣ አሁንም መሰናዷችን ይቀጥላል።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁ አድማጮቻችን፣ እንግዲህ ለዚህ ሳምንት ወረፋ የያዙ ጥያቄዎቻችሁን በዚህ መልኩ ለሼኻችን የምናቀርብ ነው የሚሆነው። አብራችሁን ቆዩ። የመጀመሪያው ጥያቄያችን እንዲህ ይላል። ጥያቄ ነበረኝ ለመውላና ደርሱልኝ። አንደኛ፣ አንዲት ሴት ኩንትራት ቤት መጥታ ከ4 ዓመት በላይ ሰርታ ከዛም ካሰሪዎቿ ጠፍታ ብትሰራ ኩንትራቷ የሚያበቃው 2 ዓመት ሲሞላ ነው። በሸሪዓችን እንዴት ይታያል?
አንዲት ሴት በኮንትራት ውል ለ2 ዓመት ነው የምሰራው ካሰሪዎች ጋር ብላ ተስማምታ ከመጣች ያ ኮንትራቱ ወይም የመጀመሪያ ውል ሲያልቅ ወደ ሀገሯ መመለስም ሆነ ወይም ደግሞ ሌላ ቦታ ሄዳ የመስራት መብት አላት። ያው ሰዎቹ እዚያ መታ እነሱ ጋር ስራ እንድትሰራ ነው። ያው ስራ እንድትሰራ ወደዛ መምጣት ስላለባት ሊያመጧት ይችላሉ።
ምንም እንኳን በእነሱ ወረቀት ያለ አግባብ ተጠቀሚ ማለት ባይሆንም የስራ ውሉ ሲያልቅ አዲስ ወረቀት አሰርታ ሌላ ቦታ ልስራ ብትል ሸሪዓ አይከለክላትም። አይ ያስመጧት እነሱ ናቸውና እስከፈለጉት ጊዜ ማርዘም የሚችሉት እነሱ ናቸውና ቢያራዝሙብሽም አዲስ ኮንትራት በግድ ቢያስፈርሙሽም መቀጠል ግድ ይሆንብሻል አትባልም። ስለዚህ በፍላጎቷ ከቀጠለችም እዛው፣ ካልቀጠለችም ደግሞ ሌላ ቦታ ሄጄ እሰራለሁ ካለችም ያ ውሉ ስላለቀ አዲስ አቅድ ስለሆነ በፍላጎቷ መግባትም አለመግባትም ትችላለች አዲሱ ውል ላይ።
ሁለተኛ፣ አብረን እየኖርን ጓደኛዬ ጋር ከባድ ጸብ ተጣላን። አስከፊ ንግግር ተናገረችኝ። ቤቱን ለቅቄ ልጄን ይዤ ሌላ ቤት መኖር እንደጀመርኩ መጣችና አልቅሳ አውፍ በይኝ አለችኝ። አስታራቂ ይዛ ስለመጣች ብቻ አውፍ አልኳት። ከልቤ ግን አውፍ አላልኳትም። ስለዚህ እኔን ተጠያቂ ያደርገኛልን? አብራሩልኝ ይላል።
አንድ ሰው ሰው አስቀይሞት የሆነ ቀልቡን የሚሰብረውን ነገር አድርጎበት ከዛ በኋላ ሰው ሽምግልና ገብቶ በቃ አፉ በዩ ወይም ደግሞ አፉ በያት ከተባለች እቺ ሴት አውፍ ብያታለሁ ካለች አብቅቷል። የልብን ነገር እንደምንም ማስወጣት ነው፣ በልብ ቂም አለመያዝ። ነገር ግን ሰው እንደ ሰውኛ ስናስበው ውስጡ ላይ የሚሰማው ጥሩ ያልሆነ ስሜት ሊኖር ይችላል። ይሄ ሰው ቀልቤን ሰብሮኛል የሚለውን ነገር ውስጡ ላይ ሊይዘው ይችላል። ተገቢ ባይሆንም እንደምንም ለመላቀቅ መሞከር ነው ከሱ የሚጠበቀው።
ሁለተኛው ጥያቄያችን ደግሞ እንዲህ ይላል። ልብስ ተቃጥሎብኝ ነበር፣ ለሰዎቼም አልተናገርኩም። ቆሻሻ ውስጥ ጣልኩት። ከዛ የት ሄደ ሲሉኝ ፈልጌ ያጣሁት በእኔ ብር ግዙ አልኳቸው። እንዴት ይታያል? በመደበቄ ምን ተናግሬ በነበር ብዬ ጨንቆኛል በመደበቄ ይላል።
የሰውን ገንዘብ ሰራተኛም ቢሆን አንድ ሰው ሰው ቤት ውስጥ እየሰራ የሰው ልብስ ከተቃጠለበት ያው መናገሩ ችግር ላይ የሚጥለው ከሆነ የዚያን ነገር ራሱን ወይም ያን ልብስ ገዝቶ መተካት ነው። አሊያም ደግሞ እውነታውን ተናግሮ በቃ እየተኮስኩኝ ያለ ተቃጥሏል ወይም እሳት አግኝቶታል፣ ስለዚህ እኔ ለመክፈል ዝግጁ ነኝ ብሎ መናገር ነው። ሰዎቹ ውሸት ሳይዋሹ ጠፍቷል በራሱ እንደጠፋ ብለው ከገመቱ ክፈይ አይሉም፣ ወይም ደግሞ በቃ በራሱ ከጠፋማ ለምን ትከፍያለሽ ብለው ሊተውት ይችላሉ። ስለዚህ ሐቃቸውን በውሸት እንዳያገኙ ማድረግ ስለሚሆን እውነታውን መናገር ተገቢ ነው። እውነታውን ተናግሮ በዚህ በዚህ ምክንያት ተቃጥሏልና እኔ ግን ከፍላለሁ፣ በእኔ ተቅሲር በእኔ ጉድለት ነው ይሄ ነገር የመጣው ብሎ ማሳወቅ ነው።
ሶስተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ጥያቄ ነበረኝ። ጥያቄም የዱሓ ሶላት 3 ረክዓ ነው ይላሉ። እኔ ደግሞ አይደለም እያልኩ ነው። እንዴት ይታያል? ባረከላሁ ፊኩም።
የዱሓ ሶላት በትንሹ 2 ረክዓ ነው። መጨመር የፈለገ እስከ 8ም ከዚያ በላይም ሊጨምር ይችላል። ያኒ 2፣ 4፣ 6፣ 8 ነብዩ ሰለላሁ ዐለይሂ ወሰለም 8 ረክዓ ሰግደዋል የሚል ሐዲስ መጥቷል። ስለዚህ ያን የፈለገ በዚያ መልኩ ያደርጋል። 3 ግን አይደለም፣ በቀን 3 ረክዓ ያለው ሰላት በቀን አይሰገድም። ማታ መግሪብ ነው የሚሰገደው። እንደገና ደግሞ ነጠላ ያለው ሰላት ዊትር ነው የሚሰገደው፣ እሱም በማታ ነው። ስለዚህ በቀን ውስጥ የሚሰገድ ነጠላ ረክዓ ያለው ሰላት የለም። ዱሓ 2 ወይ 4 ወይ 6 እንዲህ ያለ ነው የሚሄደው።
አራተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አላህ ባላችሁበት ይጠብቅልን። ጥያቄ ነበረኝ። ወሃብያ መሆናቸውን ሳላውቅ የወሃብያ ደርስ የምትልክልኝ ልጅ ነበረች። ልጅቷ ወሃብያ አልነበረችምና አዳምጥ ነበር። ነገር ግን አላህ ከዓርሽ በላይ ነው ያለው ሲል ስሰማ ወሃብያ መሆኑን አወቅኩኝና ማዳመጤን አቆምኩ። ሳላውቅ በማዳመጤ እምነቴን ይጎዳብኝ ይሆን?
አንድ ሰው የሆነ ደርስ ተልኮለት ሂደህና ሰው ንግግር ነው ብሎ ሲከፍተው የወሃቢያ ወይም ዓቂዳ ላይ ስህተት ያለበት ደርስ ወይም ከተውሂድ ጋር የሚጋጭ ኩፍራዊ ነገር እንዳለው ካረጋገጠ እሱ ሳያውቀው ነውና የከፈተው፣ ሆን ብሎ ኩፍሩን ነገር በአዲስ መልክ ኢንሻ ለማድረግ ለማስጀመር አይደለምና አይጎዳው። ኩፍራዊ ነገር ካለበት መኖሩን ካወቀ አዳቱል ሒካያ መጠቀም፣ ሲከፍተው ጸሐፊው እንደሚለው ወይም ተናጋሪው እንደሚለው እያለ መክፈት ተገቢ ነው። ያንን ማድረግ ያለበት። ካላወቀ ግን ደህና ነው ብሎ ከከፈተው በኋላ ሲሰማው ኩፍር እንደሆነ ካረጋገጠ ምንም አይነት ጉዳት እሱን አያመጣበትም።
ጥያቄ 2፣ አንድ መከላከያ ቤት የሚሰራ ሰው የሥራ ድርሻው የወደቀን መሳሪያ መሰብሰብ ቢሆን እና ከጠላት የወደቀውን መሳሪያ ሽጦ ለራሱ መጠቀም በሸሪዓችን እንዴት ይታያል? ወንጀል ከሆነስ ገንዘቡን ለማን ነው መመለስ ያለበት? ብታብራሩልን። ባረከላሁ ፊኩም።
የመሳሪያ መሰብሰብን በተመለከተ በተሰጠው ኃላፊነት ላይ ሰው ካልተገኘ ይህንን ሰርተህ ደሞዝ ይከፈልሃል ተብሎ መሳሪያ ሰብስብ ተብሎ ያኔ ስራው ሐላል ነው ብለን ከመጀመሪያው ከወሰድ ነው፣ በዙልም ሳይሆን እንደ ገኒማ የሚሰበሰብ ተብሎ ከታሰበ ከዚያ ላይ ለራስ ወስዶ ሽጦ መጠቀም ይሄ ሐቅ አይሆንለትም። ለምንድነው? የተመደበበት ስራ ነው። ከተመደበበት ኃላፊነት ውጪ ኺያና እየፈጸመ ነው ይባላል።
አምስተኛው ጥያቄያችን እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። እንዴት ናችሁልን? የጠየቅኩት ጥያቄ ስላልተመለሰ ሁሉም ይመለስልኛል ብዬ ተስፋ አድርጋለሁ። ጭማሪ ጥያቄ አለኝ። ከአባቴ የሚወለድ ወንድም አለኝ። እናቴ ናት አሳድጋ የዳረችው። ከወለደችን ለይታ አታየውም። አሁን ላይ ለእናቴ ጥሩ አመለካከት የለውም። ትዳር ከገባ በኋላ ማለት የፈለግኩት የእናት ሐቅ ከባድ ስለሆነ ባትወልደውም ሐቋ ያስጠይቀዋልን? አብራሩልኝ። ጀዛኩሙላሁ ኸይር።
እናት ያው የእናትነት ሐቅ የሚለው ውጁብ ግዴታ የሚሆነው ስትወልድ ነው። ከዛ በኋላ አሳዳጊ ከሆነች ወይም ያሳደገች ከሆነች የማሳደግ ሐቅ አላት። ጥሩ ነገር ስላደረገች ኢሕሳንን መልካምን በመልካም መመለስ ከሚለው አንጻር ነው የምናየው። የአባቱ ባለቤት ነች፣ የእንጀራ እናት ነው የምትባለው። የእንጀራ እናትን ጥሩ ነገር ኢሕሳን እሷ ለሱ ያደረገችውን ጥሩ ነገር አስታውሶ መመለስ ተገቢ ነው። ከዚያ ውጭ ግን የስጋ እናትን ነች ተብሎ አይታሰብም። ያኔ እንደ ስጋ እናት የእናት ሐቅ ሲባል እሷን ማለት ነው ተብሎ አይደለም የሚወሰደው። እናት ሲባል የወለደችን እናት ነው የሚፈልገው። ግን ዞሮ ኢሕሳን ማድረግ፣ መልካም ነገር ማድረግ፣ ውለታን ማስታወስ፣ ያ የተደረገለትን አስቦ ጥሩ ነገር ማድረግ ግን ተገቢ ነው።
የዚህ ሳምንት የመጨረሻው ጥያቄያችን እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ለምታደርጉልን ኸይር ስራ በሙሉ አላህ ጀዛችሁን ይክፈላችሁ። ጥያቄ ነበረኝ። አንድ ሰው ወላሂ ክርስቲያን ልሆን ነው ቢል ኩፍር ላይ ወደቀ ልንል እንችላለን ወይ? ኒካህ ላይስ ተጽዕኖ ያሳድራል ወይ? ብታብራሩልን። ባረከላሁ ፊኩም።
አንድ ሰው ወላሂ ክርስቲያን ልሆን ነው ካለ ይከፍራል፣ ወልዒያዙ ቢላህ ከእስልምና ይወጣል። በቃ ይሄ ኩፍር ነው፣ ሸሃዳ መያዝ አለበት። ኒካህ አድርጎ ግንኙነት አድርጎ ከነበረ ቶሎ ወደ እስልምና ከተመለሰ የዒዳዋ ጊዜ ሳያልቅ ቶሎ ከተመለሰ ኒካሁ አለ ይባላል፣ አልፈረሰም ይባላል። አለዚያ ግን የዒዳዋ ጊዜ እስኪያልቅ ድረስ ካልተመለሰ ኒካሁ ፈርሷል ይባላል።
የተከበራችሁ አድማጮቻችን እንግዲህ ለዚህ ሳምንት ወረፋ የያዙ ጥያቄዎች እነኝህን ይመስሉ ነበር። ሌሎች ጥያቄዎቻችሁ በአላሁ ተባረከ ወተዓላ ፍቃድ በቀጣይ ፕሮግራማችን ወደ እናንተ የሚመለሱ ነው የሚሆነው። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ሲራጅ ሙኒር፣ ሲራጅ ሙኒር፣ ሲራጅ ሙኒር፣ ሲራጅ ሙኒር፣ ጦይባ ፈለቀና ጦሩን ታጠቀና እዚህ ዘለቀና ማረከን ሳይራራ ደርሶ ተኑር አምባው ተሃረም ተቆባው ሀበሻን አስነበው ቅሌት አለፈትራ ኮልኮ ተሐረሞ ሰይዲ ሀድራ ኑር በኑር ይቀባው አረንጓዴው ቆባ ናፍቆቶ ያባባው እጅግ ሲሆን ጭፍራ ኑር በኑር የቀባው አረንጓዴው ቆባ ናፍቆቶ ያባባው እጅግ ሲሆን ጭፍራ ሲራጅ ሙኒር ሲራጅ ሙኒር በፍቅር ዋሻው የተነከረ ሁሉን አንቱ ጋር የሚያማክረ ሁልጊዜ መድሆ የሚዘክር ስሙን ቀን ማታ እየከረረ እያዋለለ እያሰከረ ሌላውን ሀያ መልመድ ያከረ የሩቅ ናፋቂ ያልተቆጠረ ፍቅር ልቡ ላይ ጎጆ የሰራ ፍቅር ልቡ ላይ ጎጆ የሰራ ሲራጅ ሙኒር ሲራጅ ሙኒር አያሉን ግብር ነው አድብቶ የረታ ትንሽና ትልቅ ማይለይ ውዴታ አያል ጥራና ማርኮ በማለዳ ነፍስና ንብረቱን አደረገው ፊዳ መሀባ ገዝቷቸውና ባሑረይራ ታዲም ሆነው ቀሩ በሐዲስ አዝመራ ናፍቆት እንዳሳሳው ሰምተነው አባባ ሰማይ የዘለቀ ውዴታው የሰውባ ሰማይ የዘለቀ ውዴታው የሰውባ ሰማይ የዘለቀ ውዴታው የሰውባ ሲራጅ ሙኒር።
የተከበራችሁ አድማጮቻችን እንግዲህ ይህ ሳምንታዊ የሐበሻ እስላማዊ ሬዲዮ ፕሮግራማችን ነው። ፕሮግራማችን አንድ ሁለት እያለን እንግዲህ ወደ መገባደጃው ደርሰናል። ወንድሜ ሙሐመድም ከደቂቃዎች በፊት ስለ ሻዕባን ክስተቶች እያወራን ነበር። ሱብሓነላህ፣ ሻዕባን ላይ ከተከሰቱት ነገሮች መካከል መውሊዱ ዓብድላህ ብኒ አዙበይር፣ የዓብዱላህ ብኑ አዙበይር ብን አልዓዋም የእሳቸው መወለድ ነው። እኒህ እንግዲህ ታላቅ ሰሓቢይ ናቸው። በሂጅሪያ በተደረገ በመጀመሪያው አመት ላይ በሻዕባን ወር ላይ ነበር የተወለዱት። እንግዲህ እኒህ ታላቅ ሰሓቢይ በሱ መወለድም ሰዎች ብስራታቸውን ገልጸዋል። በጣም ነው ሙስሊሞች የተደሰቱት። ለምን ከተባለ ደግሞ እንግዲህ እሳቸው ሰይዱና ዓብድላህ ብን ዙበይር የመጀመሪያው ለሙሃጅሮች ከመካ ወደ መዲና ለተጓዙ ሰዎች ከሂጅራ ከጉዞ በኋላ የተወለዱት የመጀመሪያው ልጅ እሳቸው ነበሩ። እንዲሁም ደግሞ የሁዶች ምን ብለው ያስቡ ነበረ? ድግምት እንደደገሙ በሙስሊሞች ላይ ማለት ነው። ሙሃጅሮች ከመካ ወደ መዲና የተጓዙት ሰዎች ልጅ የሚባል በጭራሽ አይወልዱም፣ ሲሕር ድግምት ሰርተንባቸዋል ብለው ነበር የሚያስቡትና ፈጀአ መውሊዱሁ ተክዚበን ለሁም ይላሉ ዑለማዎች። የሰይዱና ዓብድላህ ብን ዙበይር ብን ልዓዋም መወለድ የሁዶችን ማስዋሻ ሆኖ ብቅ ብሎ ታየ፣ ዛሂር ወጣ ማለት ነው። እንዲሁም ደግሞ የሰይዱና አልሑሰይን ብን ዓሊ ረዲየላሁ አንሁማ የእሳቸው መወለድም ይጠቀሳል። እንግዲህ ሰይዱና አልሑሰይን ብኑ ዓሊ የታላቁ ሶሓቢ የአራተኛው ኸሊፋ የሰይዱና ዓሊ ልጅ የሆኑት ሁሰይን በዚህ በሻዕባን ወር ነበር የተወለዱት፣ በአራተኛው ዓመተ ሂጅራ ማለት ነው። ሰይደቱና ፋጢማ የነቢያችን ዓለይሂ ሰላቱ ወሰላም ተወዳጅ ልጅ እናታቸው ነች። እንግዲህ እኒህ አልሑሰይን ከሰይድ ሸባቢል ጀና የተባሉ ናቸው። ከጀነት የጀነት ወጣቶች አለቃ እንደማለት ነው። እኒህም ታላቅ ሰው ነበሩ። በጣም ብዙ ታሪኮች፣ ቅሷዎች አሏቸው። ኢንሻአላህ በሌሎች ፕሮግራሞቻችን የምናመጣ ይሆናል፣ የምንተርክላችሁ ነው የሚሆነው። እርሳቸውም እንግዲህ ወደዚህ ዱንያ የመጡት በሻዕባን ወር ነበር። ሌሎችም በርካታ ክስተቶች ተከስተዋል። ኢንሻአላሁ ተዓላ በቀጣይ ፕሮግራማችን ይህንና ስለ ኒስፉ ሻዕባን በርከት አድርገን ወደ እናንተ የምናደርስና የምናወራ ነው የሚሆነው። አሁን ደግሞ እንግዲህ ወደ ፕሮግራማችን መገባደጃ ትረካ ነው የምናመራው። ኢንሻአላሁ ተዓላ እኔ ከወዲሁ ነው የምሰናበታችሁ። እስከ ቀጣይ ሳምንት መልካም ሳምንት። ትረካው ይቀጥላል። መልካም ቆይታ።
የደጋጎች ፋና።
ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቀው ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة።
ክቡራንና ክቡራት ውድና የተከበራችሁ አድማጮቻችን፣ ኢንሻአላህ ከደጋጎች ማህደር ፕሮግራማችን ዛሬም ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ይቀጥላል። እንግዲህ ለማስታወስ በባለፈው ሳምንት የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ወደ ግብጽ ተመልሰው ከነቢዩላህ ዩሱፍ ዳግም እህል ለመውሰድ እንደመጡ አይተን ነበረ። ነገር ግን ማታ ላይ ነቢዩላህ ዩሱፍ ዓለይሂ ሰላም ቢንያሚንን ይዘው መተው ስለነበረ ቢንያሚንን ለብቻው አድርገው በሁለተኛው ቀን እቃ ወይም ደግሞ ዋንጫ ከሱ እቃ ውስጥ እንደሚቀመጥና እሱም ደግሞ ቢንያሚን ግብጽ እንዲቀር ስለፈለጉ ያ ነገር እንደሚሰራ ወንድማቸው እንደሆኑም ወንድሙ እንደሆኑም ደግሞ ጭምር ነግረውት ነበረ። ከዛም በነጋታው ወንድሞቻቸው ያንን የሰጧቸውን እህል ወይም ደግሞ የገዙትን እህል ይዘው ሲሄዱ ነቢዩላህ ዩሱፍ ዓለይሂ ሰላም አስበውት አቅደውት የነበረውን ማለትም ለሕክማ ነው፣ ለጥበብ ነው። ለምንድን ቢንያሚን ከእሳቸው ጋር እንደሚቀር ወደፊት የምናገኘው ይሆናል ታሪኩን። ከወታደሮቻቸው ጋር እንደጠሯቸው እቃ ጠፍቶብናል እና ከእናንተ ጋር ከሆነ እዩልን እንዳሏቸው አይተን ነበር ያቆምነው። እቃው ከማን ይገኛል ግልጽ ነው። በባለፈው ሳምንት ከቢንያሚን ጋር እንደሚሆን ስላየን፣ ስለዚህ ምንድነው ትዕይንቱ ክስተቱ ምንድነው የሚለውን ደግሞ ኢንሻአላህ አብረን እናያለን። ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞቻቸው የንጉሱን መስፈሪያ ወስዳችኋል ብለው ሲጠይቋቸው እኛ በአላህ እንምላለን በምድር ላይ ለማጥፋት እንዳልመጣን በእርግጥም እናንተ ታውቃላችሁ፣ እኛ በእርግጥ ሌቦች አይደለንም አሉ። ዩሱፍም ውሸታሞች ብትሆኑ ቅጣቱ ምንድነው አሏቸው። እነሱም ቅጣቱማ የአባታችን የያዕቆብ ፍርድ እቃው በያዘው ጓዝ ውስጥ የተገኘበት ሰው ራሱን አገልጋይ አድርጎ መውሰድ ነው አሉ። ዩሱፍም እቃዎቻቸውን መፈተሽ ጀመሩ። ከዚያ ግን ዋንጫዋን ከቢንያሚን እቃ ውስጥ አገኙ። አስታውሳችሁ ዩሱፍና ቢንያሚን ቀደም ብለው ማታ ላይ ስለዚህ ጉዳይ አውርተው ነበር። ዋንጫ እቃቸው ውስጥ እንደሚጨመርባቸውና ግብጽ እንዲቀሩ እንደሚፈልጉ በተነጋገሩት መሰረትም ዋንጫዋ ቢንያሚን እቃ ውስጥ ተገኘች። ሁሉም በድንጋጤ ውስጥ ገብተው ነገሩ እሱ ቢሰርቅም ምንም አይደንቀንም፣ አንድ ታላቅ ወንድሙ ቢሰርቅ ነበር አሉ ነቢዩላህ ዩሱፍ ዓለይሂ ሰላም ፈልገውበት። ዩሱፍም በውስጣቸው እናንተ ስራችሁ የከፋ ነው፣ አላህ የምትሉትን ሁሉ አዋቂ የሆነ ጌታ ነው አሉ። ከዚያም እነሱ ጥፋተኛው ይቀጣል ብለው በተስማሙት መሰረት ቢንያሚንን ለዩሱፍና ለወታደሮቹ አስረከቡ። ግን ደግሞ የአባታቸው የዕቁብ አደራ አለባቸው። በነቢዩላህ ዩሱፍ የሰሩት ጭካኔ በቢንያሚን እንዳይደገም አስጠንቅቀው ልከዋቸዋልና፣ ስለዚህ ቢንያሚንን ጥለው መሄድ የለባቸውም። ዩሱፍን መለመንና ቢንያሚንን መያዝ ስላለባቸው አንተ የተከበርከው ሰው ሆይ እባክህን ቢንያሚን በዕድሜ የገፉ አባት አሉት። ስለዚህ እሱን ከምትወስድ ከኛ መካከል አንዳችንን ውሰድ አሏቸው። ዩሱፍ ዓለይሂ ሰላምም እቃችን የተገኘው ከእርሱ ዘንድ ስለሆነ እርሱን ለመውሰድ ነው የተስማማ ነው፣ እኛ ደግሞ ቃላችንን የምናጥፍ አይደለንም አሏቸው። ቢለምኗቸውም ዩሱፍ ዓለይሂ ሰላም የቢንያሚንን መቅረት ስለፈለጉ በሌላ ሐሳብ በፍጹም አልተስማሙላቸውም። አማራጭ ስላልነበራቸው የያዙትን እህል ጭነው ወደ ሀገራቸው ተመለሱ። ሀገራቸው ከነአን ሲደርሱም የወለደ አንጀት ይጨነቃልና ነቢዩላህ ያዕቆብ ዓለይሂ ሰላም በውስጣቸው የተሰማቸው ስሜት ኑሮ መንገድ ላይ ወጥተው በጉጉት እየጠበቋቸው ነበር። በእርግጥም ቢንያሚንን ጥለውት ይመጣሉ ብለው ፈጽመው አላሰቡም ነበር። ነገር ግን ከልጆቻቸው መካከል ቢንያሚንን ቢያስተውሉ ሊያገኙት አልቻሉም። ድጋሚ ሁለተኛ ልጃቸውን አሁንም በእነርሱ ሰበብ ያጡ መሰላቸው። ምን ይሏቸው ይሆን? ኢንሻአላህ በቀጣይ ሳምንት ይዘንላችሁ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رب صل وسلم على أقداحي أود من راحي لا تكن صاحي متوجبا. يا رب صل أقداحي أود من راحي لا تكن صاحي متوجبا. يا رب صل ناداني الأذن وعادي الأذن وجاد المزن أمام القلب. يا رب صل زاد يفتقم أجر نوم وصل صوم وزن في البحر طول القاري لكن ما ندري لو طرف.
رون شجريات رموز نبريات وكم كريات عبد أسرفا مصطفى أشرف الزبا بدت الشمس عرف الجنس عزل الأنس بعد ما غابا مصطفى أشرف الزبا سعيد البخت وزال المقت وطاب الوقت والنيل وفا مصطفى أشرف الزبا أنا أيها الأحباب هلم بالباب وشوف الإجاب ندل الزوفا مصطفى أشرف الزبا أجب. أنا أيها الأحباب هلم بالباب وشوف الحجاب نتل الزوفا مصطفى أشرف. ليلى أقبل جيشا أرسلت منا قتلت من ألفا مصطفى أشرف الزبا أجب. صبي الطريق من لتقي لكن التوفيق لو الربا مصطفى أشرف الزبا. أنا خليل أيام علي بتالتي لا تنحرف مصطفى أشرف. أي خليل أيام علي بتالتي لا تنحرف مصطفى أشرف. جرب تجلي كل لكل ثم بارك لي في حرفا حرفا مصطفى أشرف الزبا. نمن الخائفين بيت الطائفين حب العارفين ذوقا وكشفا مصطفى أشرف الزبا. أبابي كيف له آصف فله أنف يجعل مصطفى أجب. فؤاد الحبيب شانه عجيب يذكر الذي من أخطر مصطفى. والمصطفى معدن الصفا زاد سلفا زاد خلفا مصطفى شرف الصفا. فرقان الأمة قرآن النعمة ففيه الرحمة ففيه شفاء مصطفى شرف. ولي صلاة تملأ فلاة تشمل ذاتا اسمه وصفا من الرسول أصل المأمول أبي البتول مفتاح الزلفى مصطفى أشرف. يا معين شرب معين تزاوت الزين سر مصطفى.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።